ሰላም እንዴት ናችሁልኝ? የምወዳችሁና የማከብራችሁ ቤተሰቦቼ ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። Share፣ subscribe፣ like እያደረጋችሁ አበረታቱኝ። ስለምትሰጡኝ አስተያየት በጣም ነው የማመሰግነው። የኔ ቤተሰቦች እንደዚህ እያልኳችሁ ከኔ ህይወት ካሳለፍኩት ነገር ትንሽ ልንገራችሁ ማለት ነው። አንዳንድ ጊዜ የምታሳልፉት የሆነ ነገር ለነገ ጥንካሬ እንዲሆናቸው ያደርጋችኋል እና አንዳንዱ ደግሞ ተስፋ ቆርጦ በቃ እኔ ከዚህ በኋላ ዋጋ የለኝም ብሎ ተስፋ የሚቆረጥበት ሰዓት አለ። ያው የምናልፍበት የፈተና አይነት ይለያያል እንጂ የሰው ልጅ የሚፈተንበት በጣም ብዙ ነገር አለው እና ግን ሰው መፈተን አለበት ብዬ አስባለሁ። ማለት እግዚአብሔር በሆነ በክፉ ነገር አይፈትነን እንጂ የሆነ ነገር ሲፈትናችሁ ግን በቃ ተፈትናችሁ ስትወጡ በጣም ጠንካራ ሰው ነው የምትሆኑት ማለት ነው። እና ከኔ ህይወት ምን ልንገራችሁ፣ ከጠባሳዬ ጀርባ ወይ ደግሞ ከማዲያቴ ጀርባ፣ ማለት ማዲያት አለብኝ የለብኝም የሌለብኝ ይመስላል ቪዲዮ ላይ፣ ማዲያት በጣም አለብኝ፣ ግን በብዙ ነገር ሞክሬዋለሁ፣ ይጠፋል ምናምን ሲባል አድርጌበታለሁ። እንግዲህ እንደ አጋጣሚ ሆኖ ግን አልጠፋም ማለት ነው፣ ስር ሰዷል ማለት ነው። እና ያው ይጠፋል ብዬ አምናለሁ አንድ ቀን። እና እንደዚህ እያልኳቸው ከጠባሳዬ ጀርባ ላውራችሁ ማዲያት እንዴት እንደመጣብኝ እና ፊቴ እንዴት እንደተበላሸ ማለት ነው። እና ፏ ያለ ምናምን ይመስላል ቪዲዮ ላይ ግን ፏ ያለ ፊት አይደለም። ግን እግዚአብሔር ይመስገን ከጠባሳዬ ጀርባ ወይ ደግሞ ከማዲያቴ ጀርባ ብዙ ነገር አሳልፌያለሁኝ ማለት ነው። እና ብዙ ሰው ከጠባሳው ጀርባ የሆነ ታሪክ አለው። ብቻ በቃ የሰው ልጅ የውስጡን ጠባሳ አይታይም፣ የላዩ ጠባሳ ግን ይታያል። የውስጡን ጠባሳ ደግሞ አውርተን አውርተን እንትን እንላለን ማለት ነው፣ ይወጣልናል ማለት ነው። እና ይህን እያልኳቸው ማዲያት እንዴት መጣብኝ ብዬ ብነግራችሁ አያችሁ አለብኝ ማለት ነው። አጋጣሚ ያው እንግዲህ እንደ ማንኛውም ሰው ሰው ላይ ትዳር ይዞ ከዛም በኋላ ደግሞ አለመግባባት ሲመጣ የሰው ልጅ ይለያያል ማለት ነው። እና እኔም እንደዚሁ ተለያይቼ በጣም ልጆቼን ልጆች ስለነበሩ ልጆቼን ለማሳደግ በጣም ዋጋ ከፍያለሁ። እና ልጆቼ በዛን ሰዓት ሰው ቤት ቡና ቢያፈሉ እንኳን እያስተማርናቸው እኛን ስራ ቢያግዙልን የሚሉኝ ሰዎች ነበሩ። በጊዜው ስቸገር ማለት ነው። እና ግን እኔ ልጆቼን ለሰው አልሰጥም ብዬ በጣም ማለት ነው አልሰጥም ብዬ በዛ የተነሳ ብዙ ዋጋ ከፍያለሁ። እግዚአብሔር ይመስገን እንኳንም ከፈልኩኝና ጠንክሮ አወጣኝ ከዛ ውስጥ ማለት ነው። እና ሰው ደግሞ ልጆች ሲኖራችሁ ሴት ልጅ እናት ስትሆን በጣም ነው በቃ ጠንካራ መሆን የምትፈልገው፣ አማራጭ የላትም ለእሷ ብላ ሳይሆን ለልጆቿ ብላ መኖር ስላለባት ማለት ነው። እና እንደዚህ እያልኳቸው ልጆቼን ለማሳደግ ምን አረግ ነበረ? ጠዋት ላይ 11 ሰዓት ምናምን ተነስቼ ሰው ቤት እንጀራ ጋግር ነበር ማለት ነው። ሰው ቤት እንጀራ ጋግር ነበረ እና ኪራይ ቤት አለ፣ የልጆች እንግዲህ የትምህርት ቤት አለ ምናምን በቃ ያው ብዙ ነገር አለ ኢትዮጵያ ላይ ታውቁታላችሁ ኑሮውን። እና 11 ሰዓት ተነስቼ ሰው ቤት ሄጄ በሶስት ባሊ ነበረ እንግዲህ ልታየኝም ትችላለች። በሶስት ባሊ በሶስት ምጣድ ነበር እንጀራ የምጋግረው። እግዚአብሔር ይስጣት ሴትዮዋም አንዳንዴ ታግዘኛለች። ከዛም በኋላ 11 ሰዓት ሄጄ እንጀራ ጋግሬ ከዛ 2 ሰዓት ሳይሆን ደግሞ ቤት ገብቼ ልጆቼን ትምህርት ቤት ሸኝቻቸው ከዛም በኋላ ደግሞ ሌላ ስራ ነበር የምሰራው ማለት ነው። ቦለቄ ማበጠር የሚባል ነገር አለ እና የኖርኩበት አካባቢ ማለት ነው። እና ያንን ሰርቼ ደግሞ 6 ሰዓት ላይ ገብቼ ለልጆቼ ምሳ ምናምን እንትን ብዬ ቡና ጠጥቼ ከዛ ተመልሼ እዛ ስራ እሰራ ነበረ ማለት ነው። እና ከዛ እስከ ማታ 6 ሰዓት በዚህኛው ቆጠርኩት 12 ሰዓት ላይ እንወጣለን። ከዛ ከ12 ሰዓት በኋላ ደግሞ ገብታችሁን የሆነ ነገር ትሰሩና ከዛ እስከ ማታ እስከ ቢያንስ እስከ 5 ሰዓት እስከ 4 ሰዓት ድረስ ደግሞ ዳንቴል እሰራ ነበረ ማለት ነው። እጅ ስራ እና እጅ ስራ እሰራለሁ። እዛ ቦለቄ የምናበጥርበት ቦታ ሴቶች ስለሆንን የምንሰራው፣ እነሱ ደግሞ ዳንቴሉን ይገዙኝ ነበረ። እና ምን ልላችሁ ነው፣ ያ በእንጀራ መጋገር የተነሳ ምናምን እንደዚህ ጠባሳ እንደዚህ ሆኖ አያችሁት፣ አልጠፋለኝ ማለት ነው። እና የሰው ልጅ በጣም በብዙ ነገር ውስጥ እንትን ይላል እና ሴት እናት ስትሆን ደግሞ ሴት ልጅ በመውለድ ትድናለች ይላል መጽሐፍ ቅዱስና በመውለድ ትድናለች ማለት ከራስ ወዳድነት ወደ ልጅ ወዳድነት ትሄዳለች። ሴት ልጅ ሳንወልድ፣ ሳናረግዝ፣ ሳናገባ እንደፈለግን የምንቀብጠውን ስንወልድ ግን ጋብ እንልና ለልጆቻችን፣ ከኔ ይልቅ ለልጆቼ ማሰብ ይመጣል። ከኔ ይልቅ ልጆቼ ምናምን የምትሉት ነገር አለ እና ራስ ወዳድነት ያው ሁለት አይነት ነው። አንደኛው ራስ ወዳድነት መጥፎ ነው። አንደኛው ራስ ወዳድነት ደግሞ በጣም መልካም ነው። ለምን? መጽሐፍ ቅዱስ ሲናገር ባልንጀራህን እንደ ራስ ውደድ ካለ ሰው መጀመሪያ መውደድ ያለበት ራስን ነው። ከዛ ቀጥሎ ነው ሌላውን መውደድ የምትችሉት። እና አንደኛው ራስ ወዳድነት ደግሞ ሁሉን ነገር ለእኔ ስግብግብነት ይገልጸዋል። እና ሴት ልጅም እንደዛ ነው፣ በመውለድ ትድናለች ካለ በጣም ቅብጥ ያለች ሴት አይታችሁ ከሆነ፣ በጣም ቀበጥ የሆነች፣ በቃ ግድየለሽ የሆነች ሴት ልክ ልጅ ስትወልድ ጋብ ትልና የምታስበውን ሁሉ ለልጄ ለልጆቼ ምናምን ማለት ታመጣለች። እና ከጠባሳ ጀርባ የሰው ልጅ የሆነ ታሪክ አለው። እኔም ደግሞ ጠባሳዬ የመጣው ከዛ ነው። በብዙ መከራ፣ በብዙ ነገር ውስጥ፣ በብዙ ህይወት ውስጥ አልፌያለሁኝ። ግን እግዚአብሔር ይመስገን እዚህ ደርሻለሁ። እግዚአብሔር ይመስገን። እና አንዳንዴ የምታሳልፉት መከራ ለጥንካሬ፣ ለነገ ጥንካሬ ይሆናችኋል። እና ማንኛውም ህይወት ውስጥ ልትሆኑ ትችላላችሁ። የማያልፍ ቀን ያለ ነው የሚመስለው፣ የማይነጋ ሌሊት ይመስላችኋል። የሆነ ሰዓት የሆነ ፈተና ውስጥ የሆነ ነገር ውስጥ ስትሆኑ፣ ስትቸገሩ፣ የሆነ ነገር ሲጎልባችሁ የማያልፍ ነው የሚመስላችሁ። እኔም መስሎኝ ያውቃል። በህይወቴ ተስፋ ቆርጬ አውቃለሁኝ። ግን ምንድነው ተስፋዎቼ ልጆቼ ነበሩ። ይሄ ቀን ያልፋል ያልፋል ምናምን የሚባል ነገር አለና እግዚአብሔር ያሳልፋል። ማንኛው ውስጥም ፈተና ውስጥ ልትሆኑ ትችላላችሁ። በብዙ ነገር ልታልፉ ትችላላችሁ። ስደት ላይ ያላችሁ ልጆች በጣም ብዙ ነገር ውስጥ ልታልፉ ትችላላችሁ። ግን ያልፋል፣ እውነት ያልፋል። እኔ ዛሬ ዛሬ ሆኜ ትላንትናን ሳየው ያ ያልፍም ያልኩት ቀን አልፎ ልጆቼ ዛሬ አድገውልኝ፣ በብዙ መከራ ውስጥ ባሳድጋቸው አድገውልኛል፣ እግዚአብሔር ይመስገን። በቃ በጣም ነው የምደነቀው፣ በጣም ማለት ነው። በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። እና ያማረራችሁበት ቀን ያልፍና የምታመሰግኑበት ቀን ይመጣል። የሰው ልጅ ካለ፣ ካልሞተ፣ ተስፋ ካልቆረጠ፣ በራሱ ላይ የሆነ ነገር ካላደረገ ማንኛውም በዚህ ምድር ላይ ከምድር በታች ምንም አዲስ ነገር የለም። ሁሉም የሆነ ሰው አልፎበታል፣ እኛ የምናልፍበትን ጎዳና ማለት ነው። እና የሰው ልጅ ሲስቅ ሲጫወት ምናምን በቃ ምንም የሌለበት ይመስላል እንጂ የሁላችንም ታሪክ አንድ በአንድ ቃለ መጠየቅ ብንደረግ ያሳለፍነው በጣም ብዙ ነገር አለና እህቶቼ ወንድሞቼ የምትሆኑ እኔን ካያችሁኝ የሆነ ነገር ውስጥ ልትሆኑ ትችላላችሁ፣ ግን ያልፋል። በህይወታችሁ ተስፋ ቆርጣችሁ በራሳችሁ ላይ ያልሆነ ነገር እንዳትወስኑ። ያልፋል። አያልፍም ብዬ ነበር፣ አልፏል። እግዚአብሔር የተመሰገነ ይሁን። ዛሬ እኔ አይደለም ለራሴ ለልጆቼ ተርፌ ለሌላም ሰው እግዚአብሔር ፍቃዱ ከሆነ በጣም በቃ እኔ እንጃ ምን ልበላችሁ እና የሚርባችሁ ነገ ለተራበው እንድታዝኑ ነው። እናንተ ስትጠግቡ ረሃብ ምን እንደሆነ ካላወቃችሁ ለራበው አታዝኑም ማለት ነው። እግዚአብሔር በዛ መካከል የሚያሳልፈን የሆነ ነገር በእኛ ላይ ዓላማ ስላለው ነው። እና ተስፋ እንዳትቆርጡ እህቶቼ፣ በርቱ፣ ጎብዙልኝ። እወዳችኋለሁ። እንግዲህ የሆነ ግጥምም አዘጋጅቻለሁ፣ አቀርብላችኋለሁ። እወዳችኋለሁ። እስከዛ ድረስ share፣ subscribe፣ like እያደረጋችሁ አበረታቱኝ። በጣም ቻናሌ ቀዝቅዟል እንደሆነ አላውቅም። ታው ግን አበረታቱኝ። መልካም ቻው።